ዛሬ የሩታ የቅርብ ወዳጅ ጋር ደውዬ ትልቅ ሚስጥር ትሰማላችሁ። እንግዲህ ይኸው ወደ መደወሉ ተከታተሉኝ እስከ መጨረሻው። ቪዲዮን በማየት like፣ share፣ subscribe አድርጉ። እንዲሁም ደግሞ እስኪ ስሙ፣ ያለውን ሚስጥር በሙሉ ስሙ። ጎረቤትም ናት፣ አብሮ አደግ ናት፣ አብራ የተማረች ልጅ ናት። ደግሞ ሀና ማሩ ወሳኝ ወሳኝ የሆነ ጥያቄዎችን በመጠየቅ ወደ እናንተ አደርሳለሁ ማለት ነው። ወደ ደውል እስኪ እንደውልላት። ጤና ይስጥልኝ።
ይስጥልን። ሰላም ነው።
ሰላም ነው። እንዴት ነሽ?
አቤት። አይ እግዚአብሔር ይመስገን ሰላም ነው።
ይሰማል። ሰላም ነው። ሰላም ነው። እኔን አታውቂኝም። ከሰው ስልክሽን ወስጄ ነው እና የነሩታ ጎረቤት ነሽ እንዲሁም ደግሞ የቅርብ ወዳጅ ነሽ ተብዬ ነው እና እንዴት ነው እስኪ ስለ እነሩታ ያለው ነገር፣ አሁን የምታየው ነገር እንዴት ነው ውዴ? ያለውን ነገር እንድትነግሪኝ ነበረ። ስምሽን እንዳልጠራ ያው ልጥራ እንዴ ስምሽን?
አይ ስሜን አትጥሪ ለጊዜው፣ ግን ስልኬ ማን እንደሰጠሽ ብትነግሪኝ ደስ ይለኛል።
Okay፣ እኔም ያው ስሙን ለመጥቀስ አስፈላጊ ስላልሆነ ነው ከይቅርታ ጋር። ከዚህ ቪዲዮ በኋላ፣ by the way record እያረኩሽ ነው እና ከዚህ ቪዲዮ በኋላ እነግርሻለሁ ማን እንደሆነ ማለት ነው። እዛው ያንቺው አካባቢ ያንቺው ቤተሰብ ነው የሰጠኝና ከሩታ ጋር አብረው ተምረዋል፣ የአንድ አካባቢ ልጆች ናቸው ተብዬ ነው። እና እስኪ አሁን ስላለው ነገር፣ social media ላይ እየተፈጠረ ስላለው ነገር፣ ሜላት እህቷን ታውቂያታለሽ?
አዎ ሜላትን አውቃታለሁ።
Okay፣ እስኪ አሁን social media ላይ ያለውን ነገር እያየሽ ነው? ታያለሽ ብዙ ጊዜ?
አዎ አያለሁኝ። በእርግጥ ያው record እያደረግሽኝ ነው መሰለኝ። ምንም ነገር ባል ደስ ይለኝ ነበረ፣ ግን አሁን ያለውን ነገር ደግሞ ሳይ እኔ ተሰምቶኝ ነበረ። ምክንያቱም እኔ ሩታን ማውቃት በፊት ነው። አንድ ትምህርት ቤት ነው አብረን የተማርነው። እንደ አጋጣሚ እሷ ውጤት አልመጣላትም ነበረ። እሷ ኮሌጅ ስትማር እኔ ዩኒቨርሲቲ ወደ ሌላ ሀገር ሂጄ ተለያይተን ነው እና ሙሉ family ዎቿን ነው ማውቀው ምናምን። By the way ድምፄ ስትሰማ ልታውቀኝ ትችላለች። Maybe የምታይ ከሆነ።
Okay ወይ ውዴ፣ እና ተቋርጦብን ነው። እና ሩታ ላንቺ ምን አይነት ልጅ ናት አሁን የምታየውና በፊት ከነበረው ባህሪዋ እስኪ ለየት ያለብሽን ባህሪ ልትነግሪኝ ትችያለሽ?
Yeah፣ ይኸውልሽ ሩታ ማለት በጣም ምን ልበልሽ የልጅ አዋቂ ናት። Even በፊት ጓደኛ በነበርን ሰዓት ያኔ class ውስጥ ምናምን እንግባባ ነበረ እና አንድ ግቢ ውስጥ ከሁሉም የሆነ ለየት ያለ ባህሪ ነበራት። በጣም ሰው ታከብር፣ ከእሷ በታች ያሉትን ልጆች የምታከብር ሰው አሁን ለቤተሰቦቿ ከቤተሰቦቿ ጋር የምታደርገው ነገር፣ social media ላይ የምትለቀው ነገር ደስ አይልም። ገባሽ? ይሄንን ከእሷ አልጠብቅም። እኔ ቪዲዮዋን አያለሁኝ፣ ዩቱብ ላይ አያቸዋለሁኝ እና በጣም ነው የምደነግጠው ስልሽ ስለ ቤተሰቦቿ እህቷ የምትናገረው ነገር ይሄ ከእሷ አይጠበቅም። እኔ ይህን ከእሷ አልጠብቅም። ገባሻ? በጣም ጥሩ ልጅ ነበረች። አሁን ላይ የምታደርገው ነገር ግን ከራሷ ጋር የሆነች አይመስለኝም። እውነቴን ነው የምልሽ። በጣም ደስ አይልም። ይሄ ከእሷ ጭራሽ ጭራሽ ይህን ከእሷ አልጠብቅም። ገባሽ? እና አሁን መች ነው በተለቀቀው ቪዲዮ ራሱ እህቷን ስትናገር ነበር ቤተሰቦቿን። ይሄ ከእሷ አይጠበቅም።
Okay፣ እኔ የምልሽ እና
ይቅርታ ብትል እኔ በጣም ደስ ይለኛል።
Okay፣ ይሄ የሁላችንም ሀሳብ ነው። እና አንድ ጥያቄ ልጠይቅሽ እና ለዚህ ሁሉ የባህሪዋ መቀየር ምን ምክንያት ያላት ይመስልሻል? ምናልባት ይሄ የ social media ው ጋጋታ ሆይ ሆይታ ነው ብለሽ ታስቢያለሽ ወይስ ሌላ ባህሪዋን የቀየራት ወይም ደግሞ በፊት የነበረ አብሯት የነበረ ባህሪ እንዳልነበረ እና አሁን ያመጣችው ባህሪ እንደሆነ ነግረሽኛል። እና ይሄ ነገር ከምን የመጣ ይመስልሻል የኔ እህት?
Okay፣ እኔ እውነት ለመናገር ይሄ ባህሪዋ ከምን የመጣ እንደሆነ አላውቅም። ነግሬሻለሁ ሩታ እንደዚህ አይነት ልጅ እንዳልነበረች። አሁን የማየው ባህሪ በፊት ላይ ጭራሽ ጭራሽ አይቼ የማላውቀውን ባህሪ ነው እያየሁባት ያለሁት እና አላውቅም። Maybe ይሄ social media ላይ አንዳንድ የሚደረጉ ነገሮች አላውቅም። ገባሽ? አንዳንዴ የሆነ ሰው even አሁን የሩታ ተከታዮች ሩታ ስታጠፋ ልክ እንዳልሆነች መናገር አለባቸው። የሆነ ሰውን እስከነ ስህተቱ እስከነ ምኑ እንትን ስትይው ያ ሰው ስህተቱንም ምኑንም አያውቅም። ገባሽ? ሲሳሳት ግን ስህተት እንደሆነ መናገር አለብን። ያ ነገር ይመስለኛል።
ልጅቷን ወዳልሆነ ነገር እየወሰዳት ያለው። እና አሁንም ቢሆን ወደ ራሷ ብትመለስ እና ምን እያደረግኩኝ ነው፣ ቤተሰቦቼን በቃ ምን እያደረግኩኝ ነው ብላ ብታስብና ወደ ራሷ ተመልሳ እንትን ብትል በጣም ደስ ይለኛል። ምክንያቱም ይሄ ከሷ አይጠበቅም። ቤተሰብ ማሳዘን፣ እህት ማሳዘን ልክ ተገቢ ነው ብዬ አላስብም። እና ወደ ራሷ ብትመለስ በጣም ደስ ይለኛል።
በጣም
ከሷ በጭራሽ አልጠብቅም። እኔ እንደማውቃት ልጅ አብሯት እንደተማረ ሰው ይህንን ከሷ አልጠብቅም።
እሺ እናትዬ፣ እንግዲህ የመጨረሻ ጥያቄ ነው የማደርገው። ታውቂያለሽ በባህላችን ወንድሞቻችን በጣም ወንድሞች ይከበራሉ እና ሩታ ወንድም እንዳላት አንዳንዴ አልፎ አልፎ ሚዲያ ላይ የሚወሩ ነገሮች አሉ እና ለምንድን ነው ወንድሞቿ በዚህ ነገር ጣልቃ ገብተው ምላሽ ያልሰጡት? ልትነግሪኝ ትችያለሽ ፈቃደኛ ከሆንሽ?
በእውነት እሱን አላውቅም። በወንድሞቿ ዙሪያ ይሄ ነው ይሄ ነው ልልሽ የምችለው ነገር የለም። ሁለት ወንድሞች እንዳሏት እሱን አውቃለሁኝ። ግን በእነሱ ዙሪያ ገብቼ እንዲህ እንዲህ ነው ማለት አልችልም። የእሷን እራሱ እንደዚህ ያወራውሽ ከእሷ የማልጠብቀው ነገር ስለሆነ ነው። እሷ ላይ አይቼ የማላውቀው ነገር ስለሆነ እያየው ያለሁት ልክ ስላልሆነ ነው።
Okay፣ እሺ የኔ ውድ።
ሁኜ ስለ እሷ እንደዚህ ያወራሁልሽ።
አላስገድድሽም።
ስለ ወንድሞቿ ስለሌላ family ምንም ነገር ባላወራ ደስ ይለኛል።
በቃ እሺ፣ አላስገድድሽም የኔ ውድ፣ በጣም አመሰግናለሁኝ። እና አንቺስ YouTube channel አለሽ ወይስ ትምህርት ላይ ነው ያለሽው አሁን?
አይ፣ እኔ YouTube channel የለኝም። እኔ ወደ አማራ ክልል ገና ተማሪ ነኝ። YouTube channel የለኝም።
Okay፣ አማራ ክልል ዩኒቨርሲቲ፣ ወልዲያ ዩኒቨርሲቲ ምናምን እንደዛ ነገር አይደል?
ዩኒቨርሲቲ ተማሪ ወደዛ ክልል ነው ያለሁት። አሁን ትምህርት ላይ ነው focus ማድረግ የምፈልገው። YouTube ላይ ብዙም ሀሳቡ የለኝም YouTube የመስራት አሁን ላይ።
አይ ጎበዝ ጎበዝ ጎበዝ። እንዴ ነቃ ያለ ትውልድ ለማፍራትማ ግዴታ የተማረ ኃይል ያስፈልገናል። እና በርቺ የኔ ውድ፣ በጣም ፈቃደኛ ሆነሽ ይህንን አስተያየትሽን ስለሰጠሽኝ ከልብ አመሰግንሻለሁ። ለዚህ ትውልድ ምን መልእክት አለሽ?
ችግር የለውም።
ለዚህ
ያው ተማሪ ለዚህ የማስተላልፈው ነገር ተማሪ ከሆናችሁ እንደኔ ትምህርታችሁ ላይ focus አድርጉ። አሁን የምናየው የምታዩት ነገር ብዙም እንትን አይበላችሁ። ትምህርታችሁ ላይ ብቻ focus አድርጉ። ሩታ ደግሞ ለሩታ አንድ መልእክት ለሩታ እንዳስተላልፍ ፍቀጂልኝ፣ ፍቃድሽ ከሆነ።
በደስታ።
አንድ መልእክት ለሩታ ባስተላልፍ።
በደስታ ፈቅጄልሻለሁ።
ያ ድምፄን ስትሰማው ልታቀኝ ስለምትችል፣ ሩታ እኔ ሳቅሽ አንቺ እንደዚህ አይነት ልጅ አይደለሽም። በጣም ጥሩ አስተዋይ፣ ሁሉንም የምታከብሪ ሰው ነበርሽ እና አሁን ላይ የማየው ነገር ግን ልክ አይደለም በጭራሽ። ስለዚህ ወደ ራስሽ ተመልሰሽ ራስሽን መጠየቅ አለብሽ። ምን እያደረግኩ ነው ብለሽ ከስህተትሽ ተምረሽ ወደ ራስሽ ብትመለሽ፣ ቤተሰቦችሽን ይቅርታ ብትጠይቂ በጣም ደስ ይለኛል። ይችን መልዕክት አስተላልፊልኝ።
እሺ የኔ ውድ፣ ይኸው አስተላልፍልሻለሁ። ያው አየር ላይ መስመር ላይ ስለሆንሽ በእርግጠኝነት እሷ እንኳን ባይደርሳት ያው የተወሰኑ ተከታዮቿ ደርሷቸው share ያደርጉላታል ብዬ አስባለሁ። ምክንያቱም እሷ ብዙ ጊዜ ውዱ ፍቅረኛዋ አብርሽ እንግዲህ ብዙ ጊዜ ሚዲያ አታይም፣ comment አታነብም ሲል ነው የምንሰማው። ትላንት ግን ወታ ስትናገረን የነበረው ቪዲዮ ላይ ግን በጣም ቪዲዮዎችን እንደምታይ ነው።
ይቅርታ ይቅርታ የኔ እናት፣ ይቅርታ አላቋርጥሽ እና አሁን አብርሽ ብዙ ጊዜ ቪዲዮ ሲሰሩ ብዙ ጊዜ የእሷ family ዎች ናቸው disrespect እየተደረጉ፣ ማለት አብረው ሁነው ቪዲዮ የሚሰሩት ብዙ ጊዜ የእሷ family ዎች የሚነካ ነገር ነው እና አያለው ቪዲዮቸውን፣ ስለ እሱ family ምንም አይነት ነገር አብረው ሲሰሩ ወይ ሲቃወሙ አላየውም። ይሄ ልክ መሆን የለበትም ሩታ።
እሺ የኔ ውድ።
ቢሆን family ዎችሽን እንደዚህ ወጥተሽ ማውራት የለብሽም እና ይህን ነገር አስተካኪ።
እሺ የኔ ውድ፣ ለሌላ ጥያቄ የምፈልግሽ ከሆነ እደውልልሻለሁ። ስልኬን save አድርጊው። በውስጥ ደግሞ more ደግሞ እንተዋወቃለን። አመሰግንሻለሁ። ክበሪልኝ። በጣም እድሉን ስና ጊዜውን ሰተሽኝ ለዚህ interview ፈቃደኛ ስለሆንሽ ከልብ አመሰግናለሁ። Bye የኔ ውድ፣ thank you so much።
Bye bye bye.